ለጠቅላይ ሚኒስትር ተጠሪ የሆኑ ተቋማት የ2016 እቅድ አፈጻጸማቸውንና የ2017 ዋና ዋና እቅዶቻቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት አቅርበዋል። ተቋማቱ በ2016 እናከናውናቸዋለን በሚል ያቀዷቸውን አብዛኛዎቹን ተግባራት በተለያዩ ተግዳሮቶች ውስጥም ቢሆን ማሳካታቸውን በሪፖርታቸው ያመላከቱ ሲሆን በ2017 ሊሰሯቸው ያቀዷቸውን የትኩረት አቅጣጫዎች ዘርዝረዋል። ተቋማቱ ያቀረቡትን ሪፖርት ተከትሎም ሀሳብና አስተያየቶች ተሰጥተዋል።
ተቋማትን በአገልግሎት አሰጣጥ ደረጃቸው በትክክል በስታንዳርድ አገልግሎት እየሰጡ ነው ወይ? አሁን ወደሚገባው ሪፎርም መሰረት የሚሆኑ ቅድመ ዝግጅት የሚፈልጉ ስራዎችን በስታንዳርድ አገልግሎት መስጠትና ችግሮችን መፍታት፣ ቅሬታ አቀራረብ ስርዓቱ ለህብረተሰቡ ግልጽ አድርጎ በየደረጃው አገልግሎታችን የዘመነ እንደዚሁም ደግሞ አላግባብ በሌብነትና በሙስና የሚታዩ አዝማሚያዎች ያሉባቸውን አካባቢዎች እየለዩ የእርምጃዎች እንዲወሰዱ በቅንጅትና በትስስር ከመስራት አኳያ ከሚመለከታቸው ተቋማት ጋር በመስክ ምልከታም በተጨባጭም ችግሮችን እየፈቱ መሄድ ይጠይቃል። ብቃት ላይ ብዙ ስራ ይፈልጋል።
Almost all ተቋማት ስርዓት በመዘርጋት ላይ ዝግጅት ላይ እንደነበሩ የሚያሳይ ነገር አለው። የአሰራር፣ የፖሊሲ፣ የአደረጃጀት፣ የ legal framework እንደዚህ አይነት ስራዎች ላይ ነው focus አድርጎ ሲሰሩ ነበሩት። ይሄ fundamental ለውጥን ያመጣል። ነገር ግን እነኛ አሰራሮች፣ አደረጃጀቶች፣ ፖሊሲዎች፣ legal frameworks በሙሉ አቅማቸው ወደ ስራ መግባት እንዳለባቸው የሚያመላክት ነው። ስለዚህ በሚቀጥለው አመት ላይ እነኚህ የተዘረጉት አሰራሮች፣ አደረጃጀቶች፣ ፖሊሲዎች፣ legal frameworks እንዴት with full capacity እንዴት ወደ ስራ መግባት ይገባቸዋል የሚል በደንብ መታየት ያለበት ይመስለኛል።
በሙሉ አቅራቢዎቹ ዛሬ ያቀረቡት ካለፈው ከገመገምነው አንጻር እኔም በግሌ ሳየው በጣም ብዙዎቹ progress ኦች የሚታይበት ነው። በተለያየ መልክ ይቀርቡ የነበሩ የተንጠባጠቡ፣ በአግባቡ ያልተቋጩ ችግሮች የሚታይባቸው ሁኔታዎች በአንዳንዶቹ አሁን ተስተካክሎ በጣም ጥሩ ሪፖርት፣ የዓመት ማጠቃለያ ሪፖርትና የቀጣይ መነሻ እቅድ ነው የቀረበው። ይሄ በጣም ጥሩ ነገር ነው። ይሄም ማጠናከር ያስፈልጋል።
በ2016 በርካታ ስኬት ተመዝግበዋል ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በ2017 ይህንኑ ለማስቀጠል እንደሚሰራ ተናግረዋል። መልካም አስተዳደርና ሕገወጥነትን መከላከል ላይ በ2017 በትኩረት ሊሰራ እንደሚገባም ምክትል ጠቅላይ ሚኒስትሩ አቅጣጫ ሰጥተዋል።
አንዳንዱ እቅዳችሁ ላይም በደንብ ያላየሁት ጉዳይ ነው። አንዱ የመልካም አስተዳደር የአገልግሎት አሰጣጥ ጉዳይ፣ ደንበኞቻችን እንዴት ነው አገልግሎት እየሰጠን ያለ ነው የሚለው ሊያስጨንቀን ይገባል። ማቀድም አለብን። 2017 ደግሞ መንግስት ትልቅ ትኩረት ሰጥቷል ለዚህ። ደንበኛ ስንል ብዙ ጊዜ ተቋሞች ሁለት ደንበኞችን ብታዩ ጥሩ ነው የሚል ሀሳብ አለኝ። አንደኛው የውስጥ የራሳችሁ ሰራተኛ፣ የራሳችሁ staff፣ እሱም ራሱ ደንበኛ ነው። በስንት ጊዜ ታገኙታላችሁ? ምን ችግር አለበት ብላችሁ ትጠይቃላችሁ ወይ? ስራ ትሰጡታላችሁ ወይ? ስራውን ትቀበላላችሁ ወይ? እንዲህ እንዲህ አይነት ነገር። ሁለተኛው ደግሞ ከውጭ ደንበኞች ጋር ያለንን ግንኙነት በዚህ ቀን አገልግሎት የሚፈልግ ሁሉ ኃላፊውን ያገኛል የሚል ቀን ቆርጠን ማስተናገድ አለብን ነው። እነዚህ ሁለቱ በጣም critical ናቸው። ሁለተኛው ህገወጥነትን መከላከል መሆን አለበት። እዚህ ውስጥ regulatory ተቋማት አላችሁ፣ አገልግሎት የምትሰጡ አላችሁ፣ የቴክኖሎጂ ተቋማት አላችሁ። ህገወጥነትን መከላከል ስንል እኛ ጋር የሚፈጸም ብቻ ላይሆን ይችላል። ሌላ ቦታ የሚፈጸመውም ግን እኔንም ይነካኛል፣ እኔንም ይመለከተኛል የሚል እንደ ጠቅላይ ሚኒስትር እንደሚመራው ተቋም ሁሉም አካል የሚያያቸውን ጉዳዮች በሙሉ ራሱ የማይፈታቸው ከሆኑ ደግሞ ለጸጥታ አካላት፣ ለደህንነት አካላት ጥቆማ መስጠት፣ አንዳንዱን ደግሞ በራሱ ለምን እንዲህ ታደርጋለህ ብሎ ማረም ያስፈልጋል።
ተቋማትን ማዘመንና ወጥነት ያለው የእቅድ ዝግጅት ማድረግ ሌላው ትኩረት ሊደረግበት የሚገባው ጉዳይ ስለመሆኑም አንስተዋል።
አንዱ ጥሩ ደስ የሚለው ነገር አብዛኞቻችሁ ይሄንን በ automation ለመፍታት paper free service ለመጀመር እንዲህ እያደረግን ነው የሚል የተጀመሩ initiative ኦች በጣም ጥሩ ናቸው። ግን እነዚህ initiative ኦች ተጠናቀው እንደገና ደግሞ business continuity ኖሯቸው ሳይቆራረጡ አገልግሎት ውስጥ መግባት ያስፈልጋል። ሀገራዊ እቅዳችን ያልተነሳ የሚመስል ምልክት የታየበት አለ። አንዳንዱ ደግሞ ከራሱ strategic እቅድ ያልተነሳ የሚመስል አለ። አንዳንዱ ደግሞ በ strategic እቅዱ በዚህ በመካከለኛ ጊዜ እቅዱ በዚህ ጊዜ እዚህ ይደርሳለሁ ብሎ ባለፉት በሰራቸው አመታት ያልደረሰበትን እንዳለ ስራውን ራሱ miss ማድረግ አለ። So mismatch አለ ማለት ነው። ወደ አዲስ እቅድ shift የማድረግ ወይም ደግሞ አንዳንዱን ግብ ወይም ደግሞ ግቡ ውስጥ የተቀመጡ ዋና ዋና ተግባራትን የመርሳት አይነት ጉዳዮች አሉ። ይሄን በደንብ check አድርጉ።
ምክትል ጠቅላይ ሚኒስትሩ ተቋማቱ ለተሻለ ውጤታማነት በቅንጅት ሊሰሩ ይገባልም ብለዋል።